ወደ ዝርዝር ዜናው አልፋለሁ። ከደቡብ ሱዳን የሚነሱ የሙርሲ ጎሳ ታጣቂዎች በጋምቤላ ስደተኛ ካምፕ ላይ ጥቃት ማድረሳቸው ተገለጸ። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ኡገቱ ኦዲንግ እንደገለጹት በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ሕፃናት ታፍነው ተወስደዋል። ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ ታጣቂዎች በተለያየ ጊዜ ተደጋጋሚ ጥቃት እያደረሱ ይገኛሉ ብለዋል። ከዚህ በተጨማሪም በጎግ ወረዳ ከቹፖድ ከተማ ወደ ቴዶ ቀበሌ በሚንቀሳቀስ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉን ነው የተናገሩት። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈም ገልጸዋል። ጥቃት ያደረሱትን ግለሰቦች የክልሉ ልዩ ኃይልና ሚሊሺያዎች ተከታትለው አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እየተከናወነ ነው ብለዋል። ህብረተሰቡም ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግ አቶ ኦጉቱ ጠይቀዋል። የክልሉ መንግስት በአሁኑ ሰዓት ልዩ ኃይሉንና ሚሊሺያውን በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑንም ተናግረዋል። የሙርሲ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ሊጠብቅ እንደሚገባ ማሳሰባቸውን ምክትል ፕሬስ ሴክሬታሪየት ያገኘነው መረጃ ያመለክታል።